ማለት ሰዎች ከክርስቶስ መስቀል ላይ ከተሰራው ስራ ከዛ አይናቸውን አንስተው physical የሆነ ነገር፣ የሆነ ሰዋዊ የሆነ ባህሪ እንዲያጎናጽፉ የሚያደርግ issue ነው። ማለት አይታችሁ ከሆነ ቃሌ በደንብ አድርጎ shape ሲያደርግ የነበረው የእኛን እምነትም ጭምር በተዛባ ሁኔታ እየተረዱ እንደሆነ ነው ዛሬ ያየሁት። እሱን ደግሞ እድል አልሰጠውም ነበረ። የትኛውን ነው እድል ያልሰጠው? እኛ ጥምቀትን፣ የውሃ ጥምቀትን የምንቃወም ሰዎች አይደለንም እና እሱ ላይ በደንብ በደንብ መስመር እያሳዘ ስለነበረ ሌላ አቅጣጫ እንዳይሄድ አድርጎታል ብዬ አስባለሁ። ሌላው ምናልባት ቢያነሳው ብዬ ያሰብኩት የዮሐንስ የውሃ ጥምቀት እያከናወነ ስለ ክርስቶስ ሲናገር ይመሰክር ነበረ። እኔ ለንስሐ በውሃ አጠምቃለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃል የሚል testimony ነበር ሲሰጥ የነበረው። So በሁለቱም መካከል ያለው ልዩነት ምንድን ነው የሚለውን ነገር እንደ ጥያቄ ቢነሳ ብዬ አስቤ ነበረ። ሌላው just ጥምቀትን የውሃ ጥምቀት ላይ focus የሚያደርጉ ሰዎች like አብርሃም፣ አይታችሁ ከሆነ ሮሜ ላይ ሐዋርያው ጳውሎስ ስለ አብርሃም ሲናገር አብርሃም በእምነት ከመጽደቁ በኋላ በ100 እድሜ አካባቢ ነው የተገረዘው። እኔ እንደዛ ነው ማስበው እና physical የሆነ testimony ነው። Already አብርሃምን እግዚአብሔር ሲጠራው ጻድቅ ብሎ ነው የጠራው። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። ይህ ያመነው አብርሃም የተገረዘው ማለት ነው። ስለዚህ አብርሃም በእምነት ጽድቅን ካገኘ በኋላ ለዛ ማረጋገጫ የሚሆን ኪዳን የሰጠው ግርዘትን። ልክ እንደዛው ጥምቀትንም እንደዛ ነው ማየው እኔ። ማለት ጥምቀት እንትን ብለን የምናየው ነገር አይደለም። Normally ሁላችንም ተጠምቀናል፣ እንጠመቃለንም፣ ሰዎችንም እናጠምቃለን። ግን ያላመኑ ሰዎችን አናጠምቅም። ምን እያደረጉ እንዳሉ የማያውቁ ሰዎችን አናጠምቅምና እዛ አካባቢ ላይ ቃሌ በደንብ ነበረ ሀሳቡን በጥያቄም በመነሻ ላይም forward ሲያደርግ የነበረውና እሱን በጣም ወድጀዋለሁ። ሌላው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ like እንደዛ አይነት ሰዎች ነበሩ ብዬ አስባለሁ። ማለት ትኩረታቸውን በውሃ ጥምቀት ላይ ያደረጉ፣ ትኩረታቸውን ሰዎች ላይ ያደረጉ ሰዎች ስለነበሩ ነው ሐዋርያው ላጠምቅ አልተጠራውም። ማለትም ማጥመቅ ትክክል አይደለም እያለ አልነበረም። ግን focus ኡ የውሃ ጥምቀት አልነበረ። ያመኑ ሰዎች፣ ወንጌል የሰሙ ሰዎች ይጠመቃሉ እንጂ ሰዎችን አግኝተናቸው ተጠመቁ አይደለም የምንላቸው። ክርስቶስን እንዲያገኙ፣ ክርስቶስን እንዲመሰክሩ፣ ኢየሱስን በሕይወታቸው ላይ ጌታ አድርገው ከሾሙ በኋላ ዳግም እንዲወለዱ እናደርጋለን። ዳግም የተወለዱ ሰዎችን ነው የውሃ ጥምቀት እንዲወስዱ የምናደርገውና ከዚህ አንጻር የዛሬው ውይይት በጣም እጅግ ደስ የሚል ነበረ። ቃሌ በጣም ተባረክ። ያለሁበት ሁኔታ ጥሩ ስላልሆነ ነው sorry፣ በደንብ ሀሳቤን መግለጽ አልችልም። Thank you፣ በጣም ተባረኩልኝ። መልካም ቆይታ ይሆንላችሁ። ወዳችኋለሁ።
Bless you ሚራክል brother፣ ተባረክልን። ከድር ቀረን ማለት ነው። ከድሩ።
ሰላም እና ጸጋ ይብዛላችሁ ሁላችሁንም። እንግዲህ ጌታ ይባረክ። ብዙ በውይይቱ ላይ reflect ለማድረግ አይደለም የገባሁት። እንግዲህ ቃሌ account ኡን በማግኘቱ ደስ ቢለኝም፣ ማለት ጥሩም ቢሆን ግን ይህንን ቤት በደንብ ማሳደግ ይቻላል ብዬ አስባለሁ። ይህንን ቤት እንትን እንዳይል ከእይታ አንጻር ይህንኑ ቤት በደንብ በምናሳድግ የሚል አመለካከት አለኝ እና ያኛውም እንዳለ ሆኖ እንደዛ ብናደርግ መልካም ነው። እንግዲህ ቃሌ ከዚህ ሚዲያ ላይ ካገኘሁት ጊዜ ጀምሮ ባላጣው ብዬ የምመኝ ወንድም ነው እና እግዚአብሔር ዘመንን ይባርክ።
አንዳንዴ መንፈሳዊ ነገር መንፈሳዊ ሕይወታችን ከእውቀት ጋር ሲሆን እጅግ በጣም ይጠቅማል። ብዙ እየተማርን ነው። በጣም በጣም ብዙ እየተማርን ነው እና እግዚአብሔር ይባርክ። ተባረኩ። አማኒሻ ስላገኘው ደስ ብሎኛል። በጣም እንደምወድህ እወቅልኝ። በጣም እና ጌታ ኢየሱስ ጸጋ ያብዛላችሁ፣ ይረዳናል። እንግዲህ እንቀጥላለን። እየተማርን ነው፣ እየጠቀማችሁን ነው። ብዙ እየተጠቀምን ነው፣ ከእናንተ ብዙ እየተጠቀምን ነው እና እንደዚሁ ብንቀጥል ግን የመጨረሻ አንድ ሀሳብ ብሰጥ ደስ ይለኛል። እንደዚህ አይነት ውይይቶች በሚኖሩ ጊዜ እንደ ሁሉም አንድ ላይ ቢሰበሰቡ የሚል አመለካከት አለኝ እና ባይበታተን እነሱም ቢሆን account ኡን ስለሰጠሽው ተባረኪ። ሁላችሁንም ወዳችኋለሁ። ማን ነበረ ቅድም ስለ ጥምቀት ከሙስሊም ጋር እንወያይ ብሏል እና እኔም ብወያየው ደስ ይለኛል። ከኔ ጋር
ቀጠሮ
ተወኝ ተወኝ ብያለሁ እና ተባረኩልኝ፣ ወዳችኋለሁ። በጣም ነው እየተማርኩ ያለሁት። በጣም ብዙ ነገር፣ ያው ብዙ ነገሮችን ከዛ ያለውን ብዙም ስለማላቅ ብዙ ነገር እየተማርኩ ያለሁት ከእናንተ ከምታደርጉት ውይይት ነው። ደግሞ ተምረን እኛ ነገ ደግሞ እናገለግላለን ብዬ አምናለሁ። ተባረኩ፣ ወዳችኋለሁ ሁላችሁንም።
ተባረክልን brother፣ እግዚአብሔር
ተከታትየዋለሁ debate ኡን እና በጣም እጅግ በጣም ደስ የሚል ነው። ክፍተቶች በወንጌላውያን በኩል ያሉ ጥምቀትን በተመለከተ ማለት ነው እና ያሉ ክፍተቶችን gap መድፈን ይኖርብናል። ምን መቀረፍ አለበት ብዬ አምናለሁ። እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት ብቻ እንደሆነም እንዳንመለከት ፈራለሁ አንዳንዴ ጥምቀትን ማለት ነውና ለምንድነው ጥምቀትን ልናከብረው የሚገባው and እንዴት ነው ልንረዳው የሚገባው የሚለውን ነገር እያወራን እያየን ልንሄድ ይገባል። በደንብ ነው ልናስተውል የሚገባውና reformer ኦቻችን ምን አሉ and በታሪክ ደግሞ ያ ነገር እንዴት ነው ሲታመን የነበረው የሚለው ነገር በጣም መታየት አለበት። በጣም መታየት አለበት። እሺ፣ እና እንዴት ነበር ያምኑ የነበሩት ቀደምት የወንጌላውያን ሀዳሲያን ምን ያምኑ ነበር ሲባል early stage ላይ ቅድም pause የሆንኩበትም ምክንያት ምንድን ነው? ብዙ ጊዜ ማርቲን ሉተርን ይጠቅሳሉ and ሌሎች በዛ በ Lutheran tradition ውስጥ ያለውን እንትን ይጠቅሳሉ እና okay structurally ሉትራኖች ምን ያምናሉ የሚለውን ነገር እናውቃለን፣ በደንብ ነው የምናውቀው። ነገር ግን document ኦቻቸው የ early document ኦቻቸው ምን ይመስሉ ነበረ? እኛስ approve ያደረግነው የ reformer ኦችን ወይም የታድሶ አባቶችን በተለይም ይሄ ቀጥታ ይሄ የ early father ኦችን ንግግር የደገሙ አሉ። ለምሳሌ ሉተርም ደግሞታል። And even for that matter ካልቪንም ያንን የሚመስል አይነት ነገር ደግሟል። ግን emphasis ኡ ላይ ወይም ያንን ነገር ሲያብራራ እናገኘዋለን። ሀሳቡን ምን ሊል እንደፈለገ እናገኘዋለን። እና እኔ ምንድነው balance መደረግ ያለበት ብዬ ማምነው አንደኛ ጥምቀትን እንዲሁ ዝም ብሎ እንዳልኳችሁ ቅድም ውሃ ውስጥ ገብቶ መውጣት በሚል sense አይደለም ልንረዳው የሚገባው። Sign and seal ወይም ሉተር በጣም የሚጠቀማት ቃል አለች። Pledge and sign ነው የሚለው፣ pledge ም ነው ጭምር ነው ነው የሚለው። ልመና የሚቀርብበትም ነው፣ ምልክትም ነው እና ተስፋም ነው። ተስፋው ምንን የሚያሳይ ነው ሲባል የኃጢአትን እጥበት ያገኘንበት ነው። Early document ኦችን ነው እያወራ ያለሁት። የኃጢአትን መታጠብ፣ ምክንያቱም ውሃ በባህሪው ማጠብን የሚያሳይ አይነት analogy ሆኖ ስለመጣ ማለት ነው መጽሐፍ ቅዱስ ላይ። ግን ማጠቡ ምን አይነት ማጠብ ነው? ወይም bathing ኡ ምን አይነት bathing ነው? ይሄ ደግሞ early father ኦች በጣም ይጠቀሙት የነበረ ቃል ነው። ይሄ bathing የሚለውን ቃል bathing of regeneration or መታጠብ፣ የዳግም ልደት መታጠብ ብለው ይጠቀሙታል። እና ነገር ግን emphasis ኡ ላይ በደንብ መወራት አለበት፣ በጣም መወራት አለበት። እና ቅድም ጠቅሶታል ይህንን ጴጥሮስ መልእክት ላይ ያለውን በደንብ ነው expect ሳደርግ የነበረው። እዛ ክፍል ላይ ያለው ውሃው ያድናል ወይ የሚል ትርጉም ይሰጣል ወይ ሲባል no፣ ውሃው ያድናል የሚል ትርጉም አይሰጥም። ይህም ለእግዚአብሔር የሚቀርብ ልመና ነው፣ የንጹህ ሕሊና ልመና ነው ይላል። እና የንጹህ ሕሊና የ clean conscience ልመና ከሆነ ይህን ልመና ወይም pledge፣ ሉተር በጣም pledge የሚለውን ልመና ነው የሚለውን ከዛ ሀሳብ ላይ በመነሳት ነው ሉተርን በጣም ሲያወራ የነበረው። Early ከካቶሊክ በወጣበት time የመጀመሪያዎቹ ጊዜዎች ላይ ሲያወራ የነበረው ከዛ ክፍል ላይ በመነሳት pledge ነው፣ ልመና ነው የሚል አይነት ነገር ይናገራል። So ልመና የሚያቀርቡ ሰዎች ምን አይነት ሰዎች ናቸው ነው? እኔ ወደ አባቴ አንዳች ልመና ባቀርብ አባቴ ስለሆነ ነው። አባቴ እንዲሆን ሳይሆን አባቴ ስለሆነ ነው ልመናን የማቀርበው። ይህም ጥምቀት እንግዲህ ለንጹህ ሕሊና የሚቀርብ ልመና ከሆነ ሰውየው already ከእግዚአብሔር ጋር connection አለው ማለት ነው። Right, communication አለው ነው። እና ከእግዚአብሔር ጋር ደግሞ ህያውነትን ሳያገኙ፣ ከእሱ ጋር የግንኙነትን ሳያደርጉ ወይም relationship ሳይኖር በምን ተአምር ነው ያንን ልመና ማቅረብ የሚቻለው? Even ጴጥሮስ መልእክት ላይ ያለው ከጥምቀት ጋር ተያይዞ አሁን ምሳሌ ሆኖ ያድነናል፣ ውሃው ያድነናል ወይ እያለ ነው ወይ ሲባል no way፣ ያም ደግሞ በክርስቶስ ኢየሱስ ትንሣኤ ነው የሚል አይነት መልስ ሰጥቶ ስለሚዘጋ ማለት ነው፣ ስለሚዘጋ። ስለዚህ sacrament ላይ sacramental theology easily መታየት ያለበት ነገር አይደለም። Easily መታየት ያለበት ነገር አይደለም ሲባል ታዲያ ምንድን ነው ሲባል የሉተርንም ለማየት ሞክሬያለሁ፣ የካልቪንን ለማየት ሞክሬያለሁ። በተለይ የሉተርን early ስብከቶቹ ላይ ያለውን ነውና ምንን ነው የሚናገረው ሲባል በተለይ ከኑዛዜ ጋር ያገናኘዋል። ሉተር በጣም ነው የሚያገናኘው። በተለይ የፖል ማን ነው Theology of Martin Luther ነው የጻፈው። ምናልባት comment ላይ አሳውቁኝ። ስሙ ላይ ፖል ያ ብቻ በ Theology of Martin Luther ላይ በጣም ሰፊ ዳሰሳ የሰራ ሊቅ ነው እና የፕሮቴስታንት ሊቅ ነው። So የምናሳየው ምሳሌ reality ውን በጣም የመናገር ብቃት አለው። ህይወታችን ላይ በሞቱ፣ በትንሣኤው፣ በደሙ በኩል የተሰራውን ነገር በደንብ ማሳየት ይችላል። ምን? ጥምቀት። ስለዚህ ፖል አልታስ፣ thank you very much ሮስ፣ ፖል አልታስ Theology of Martin Luther ላይ ይህን ነገር ይናገራል። ቅድም pause ያደረኩበትን ምክንያት አንዱ ምንድን ነው፣ ያችን part ላወጣ ነበረ፣ screenshot አድርጌ ያስኩት ነበረ ከመጽሐፌ ላይ። እና ከመጽሐፉ ላይ ሉተር እንደዚህ የሚል statement አለው። ቃል በቃል በጣም ስለሸመደድኩት ልንገራችሁ። We can be saved፣ እያዩ አይደለም ማነብላችሁ፣ by the way ስለያዝኩት ነው። እና we can be saved without the sacraments ይልና sacrament ሲል ሁለቱን ነው እየጠቀሰ ያለው፣ የጌታ እራትና የጥምቀትን ነው እያወራ ያለው። We can be saved without the sacraments ይልና even without the real presence ይላል፣ but not without the promise። ያለ ተስፋው ወይም ተስፋው የተባለው ምንድን ነው? ቃሉ፣ ደሙ፣ ያው መጽሐፉ ላይ በደንብ ታገኙታላችሁ። ማርቲን ሉተር ተስፋው ብሎ ሲጠራ or promise ብሎ ሲጠራ የትኛውን እየጠራ እንዳለ። እና we can be saved without sacraments፣ ያለ sacrament ኦቹ even መዳን እንችላለን ብሎ አስቀምጧል ማርቲን ሉተር። በተለይ የፖል አልታስ Theology of Martin Luther የሚለው መጽሐፍ ላይ ከነ citation ኑ ተቀምጧል። Works of Martin Luther ላይ አለ። እና early የፕሮቴስታንት reformer ኦችም እንትናቸው አቋማቸው ይታወቃል፣ ግን ያለውን reality ቀጥታ ተቀብለው ያለፉ ናቸው። ካቶሊክ ቤተክርስቲያን ውስጥ የነበረውን አንዳንዱን affirm አድርጎ አልፈዋል። ግን የግዴታ እሱ ከጎደለ ድነት ጎሏል የሚል አይነት ትምህርት ግን አልነበራቸውም። ስለዚህ እኔን አሁን ለምሳሌ በግል ብትጠይቁኝ ስለ ጥምቀት ምን ታስባለህ ሲባል በዚህ መልክ አስቀምጦታል። እኔ ማርቲን ሉተር ያስቀምጠው በጣም ስለሚመቸኝ ማለት ነው። ምን አስቀምጧል? ለምሳሌ የውርስ ደብዳቤ ጋር ያገናኘዋል። ማርቲን ሉተር ጥምቀትን ወይም እነዚህ sacrament ኦችን ከውርስ ደብዳቤ ጋር፣ ውርስ ደብዳቤ እንዴት ነው ሲባል እኔ ለልጄ ቤት፣ መኪናዬን፣ ንብረቴን፣ መሬቱን ያለውን ነገር ስናዘዝለት ወረቀት ላይ በቃል ደረጃ ነው የሚቀመጠው። ሲቀመጥ እኔ ሳልፍ ይሄኛው ንብረት ለልጄ ለእገሌ ለእገሌ እንዲተላለፍ ቃል ሰጥቻለሁ ተብሎ ይቀመጣል። ከዛ አልፋለሁ ማለት ነው፣ ወይም እሞታለሁ ማለት ነው። እና ስሞት በዛ ቃል ላይ የተቀመጠው ነገር actual የሆነውን ነገር confirm ያደርገዋል ነው። Actual የሆነው ነገር ምንድን ነው ሲባል መሬቱን መውሰዴ፣ ንብረቶቹ የኔ መሆናቸው መረጋገጣቸው፣ እነዛን ነገሮች ያመለክታል ነው። ጥምቀት ምንን ያሳያል ሲባል በክርስቶስ ኢየሱስ ደም የመታጠባችን direct reflection ነው። ለዚህ ነው አቅልለን ልናየው የማይገባው። Sign and promise ነው፣ ምልክትና ተስፋ ነው። Okay፣ ምልክትና ተስፋ ነው። መነን okay። ስለዚህ ምልክትና ተስፋ ነው። So reformer ኦቻችን ምንድነው ሲሉ የነበሩ sign and seal ነው፣ ምንድነው sign and seal ነው and pledge ነው ብለው ሲናገሩ፣ አዎ ተስፋው መሬቱን አይደለም። ተስፋው እኔ እያስረከብኩት ያለሁትን መሬት አይደለም። ግን የመሬቱን reality ወይም የማስተላልፈውን በውርስ የማስተላልፈውን reality በደንብ የሚገልጽ ነው። ስለዚህ ጥምቀት የኃጢአትን ስርየት በደንብ ይገልጻል። በደንብ እንድትይዙ ነው የምፈልገው። ወንጌላውያን አማኞች የሆናችሁ ጥምቀትን አቅልላችሁ እንዳትመለከቱ። በዚያም ጸጋ ይተላለፋል። አዎ it's means of grace ነው ወይም ጸጋን የምናገኝበት ነው። Sacrament ኦቹ በተለይም ጥምቀትና የጌታ እራት ማለት ነው። እና ታዲያ እነሱ በራሳቸው ነው ወይ ያንን ጸጋ የሚያስተላልፉ ሲባል no, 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 no፣ በራሳቸው አይደለም ያንን ጸጋ እያስተላለፉ ያሉት፣ ቃሉ ነው። ቃሉ ነው ያንን ጸጋ እያስተላለፈ ያለው። ምን ማለት ነው? ለምሳሌ ምን ማለት ነው ሲባል ቅድም ያልኳችሁ የኑዛዜው reflection አለ አይደለ? ስሞት ሳልፍ መሬቱ የአማን ነው ብሎ አባቴ ቢያወርሰኝ፣ መኪናው የአማን ነው ብሎ ቢያወርሰኝ፣ ህንፃው የአማን ነው ብሎ ቢያወርሰኝ፣ ያ ቃል መኪና አይደለም፣ ያ ቃል ቤት አይደለም፣ ያ ቃል መሬቱ አይደለም። ነገር ግን የመሬቱን እውነታነት፣ የመኪናውን እውነታነት፣ የቤቱን እውነታነት የያዘው እሱ ነው። ማለት አባቴ ሲያልፍ totally ያ ነገር የኔ መሆኑን የሚያረጋግጥ ነው። ስለዚህ ሊመጣ ላለው ነገር መያዣዬ ነው ማለት ነው አይደለ? ያ ቃል ኑዛዜ መያዣዬ ነው ማለት ነው። ጥምቀትም የጌታ እራትም የዘላለም ሕይወት እንደሚሰጥ ቃል የተገባበት፣ የዛ ቃል የተገባበት እውነታ ደግሞ የማይሻር እውነት ነው፣ እውነት ነው። ስለዚህ የአባቴ ኑዛዜ ንብረቱን ለእኔ ይሰጠኛል። ጥምቀትም ደግሞ የኃጢአት ስርየትን ያገኘሁበት መሆኔን ያረጋግጥልኛል። ስለዚህ ጥምቀት የኃጢአት ስርየት ስንል ወይም ያ ስጋና ደሙ ያድነኛል ብዬ ሳምን ምን እያልኩ ነው ሲባል exactly ይሄ ከስንዴ የተሰራው ወይም ከወይን የተሰራው ነገር እሱ ያድነኛል አይደለም፣ በዛ ላይ የተላለፈው ቃሉ ያድነኛል እያልኩ ነው ያለሁት። Okay፣ ያድነኛል እያልኩ ነው ያለሁት። ስለዚህ ኦርቶዶክሳውያንና ካቶሊካውያን ከሌሎችም የሚለየን ምንድን ነው? ነገርየው ራሱ element ኡ ያድነናል ሳይሆን የምንለው element ኡ የተሸከመው፣ ተስፋው የተሸከመው፣ የሚያስተላልፈው ያ እውነት የማይናወጥ መሰረት ነው እያልን ያለ ነው። ስለዚህ ዛሬ clear የተደረገ አንድ እውነት አለ። እሱ ምንድነው? የሆነ ወንጌላውያን ጥምቀትን የሆነ ገንዳ ውስጥ ገብቶ መውጣት አድርገን እንደምንመለከት፣ ጥምቀትን የሆነ በቃ በውሃ ረጥበን እንደምንወጣ አድርጎ የሚመለከቱበትን ነገር የዘጋ reality ነው ዛሬ happen ያደረገው ነገር። Okay፣ እናምናለን። አዎ በደንብ እናምናለን። Reformer ኦቻችን በዚህ ነገር ላይም strict የሆነ ነገር ተናግረዋል። አባቶችን ጠቅሰውበታል። መጽሐፍ ቅዱስ ከምንም በላይ ደግሞ በደንብ ነው የሚያሳየው ማለት ነው። Okay፣ በደንብ ነው የሚያሳየው። ስለዚህ እነሱ ነገርየው ያድናል፣ ያ ቁርባኑ ያድናል ወይም ጥምቀቱ ያድናል ሲሉ፣ እኛ አይ strictly ነገሩ ሳይሆን ነገሩ ላይ ያለው ያ ቃል ያድናል ነው እያልን ያለ ነው። ያ ቃል ደግሞ ከምን ጋር ነው ተጣምሮ ያለው? እዛ ተስፋ ያለበት ቃል ኪዳን ሆኖ እያገለገለ ያለው element ላይ ነው። እሱ ምንድን ነው? ያው sacrament ኦቹ ናቸው ነው። ይሄ ነገር በጣም መወራት አለበት፣ በጣም መነገር አለበት። ከእነሱ ጋር ለክርክር በሚል sense ብቻ ነገሩን diminish አድርገን ልናወራ አይገባም። የዛሬው debate ደግሞ ይህንን በደንብ prove አድርጎልናል። እግዚአብሔር ክብሩን ይውሰድ። እንግዲህ በቀጣይ በደንብ እነዚህን emphasis እየሰጠን የቃሌ 30,000 follower ያለበት ቤት ውስጥ ገብተን በደንብ የምናወራ ይሆናል። ይህንንም ቤት ያላችሁ 283 90 ሰዎች አላችሁ። Follow ያላረጋችሁ ይህንን የቃሌን account ከላይ ቃሌ ከሚለው ስም በላይ በኩል ያለውን follow የምትል ቀይ ምልክት አለች። እሷን follow እያረጋችሁ ጠብቁ። በዚህ ላይ ትምህርት እየሰጠን እየተግባባን በሰፊው እንሄድበታለን ማለት ነውና ጸጋና ሰላም ይብዛላችሁ።
ተባረክልን አማንሻ፣ እግዚአብሔር ይባርክ። So በደንብ እንሰራበታለን፣ በውስጥ እናወራለን። በቃ አሁን እንጨርሳለን። ፖልዬ ጸልይልንና እንጨርስ። ፖል ከመጸለዩ በፊት
ቆይ።
ትጸልያለህ።
አይ
ፖል ከመጸለዩ በፊት እሁድ እና ቅዳሜና እሁድ የዮሐንስ ወንጌል ጥናት ፖል room።